የፌዴራል ታክስ ይግባኝ ኮሚሽን ባለፉት 6 ወራት ውስጥ በ435 መዝገቦች ላይ ውሳኔ መስጠቱን ገለጸም። የፌዴራል ታክስ ይግባኝ ኮሚሽን በ2017 በጀት ዓመት ባለፉት 6 ወራት ከቀረቡለት 438 መዝገቦች ውስጥ በ435 መዝገቦች ላይ ውሳኔ መስጠቱን አስታውቋል። ኮሚሽኑ ከ2016 በጀት ዓመት የዞሩ 326 መዝገቦችን በመያዝና በ2017 በጀት ዓመት የተከፈቱ 545 በድምሩ 868 መዛግብቶችን የያዙት የገንዘብ መጠን ከ7 ቢሊዮን ብር በላይ ለኮሚሽኑ የቀረቡ ሲሆን፣ ከነዚህ ላይ 438ቱን መዛግብት አከራክሮ በ435 መዝገቦች ላይ ውሳኔውን ማሳረፉን ገልጿል። በእነዚህም ኮሚሽኑ ከቀረቡለት የታክስ መዝገቦች ውስጥ ከ99% በላይ የሚሆኑት ጉዳዮች ላይ ውሳኔ መስጠቱን የገለጸ ሲሆን፣ ይህም ኮሚሽኑ ውሳኔ የመስጠት አቅሙን ማሳደጉንም የሚጠቁም ነው ተብሏል። የኮሚሽኑ ውሳኔዎች ይግባኝ ተጠይቆባቸው በከፍተኛ ፍርድ ቤት ተሽረው ከሚመለሱት መካከል በመጀመሪያ ሩብ ዓመት በ190 መዝገቦች ላይ በከፍተኛ ፍርድ ቤት ይግባኝ ተጠይቆባቸው ስምንቱ ብቻ ተሽረው በድጋሜ እንዲመረመሩ መመለሳቸውንም አስታውቋል። በተጨማሪም በፍትህ ሚኒስቴር በተቀመጠ አቅጣጫ መሰረት ወደ ተቋሙ የተቀላቀሉ የንግድና ሸማች እንዲሁም የኢትዮጵያ ምርት ገበያ ችሎቶችን አደራጅቶ በብቃት መምራት መቻሉ ተገልጿል። ተከራካሪ ወገኖች እኩል የሚደመጡበትና በተያዘላቸው ቀጠሮ መሰረት የሚስተናገዱበት እንዲሁም ፍትሐዊ ክርክር የሚደረግበት ነፃና ገለልተኛ ችሎት በኮሚሽኑ በሁለት ፈረቃ እየተሰጠ መሆኑንም ተጠቁሟል።